በጎፋና አካባቢዋ የተከሰተውን አደጋ ተከትሎ በእርዳታ ጉዳይ ውዝግብ መነሳቱ ተሰምቷል። በዚህም ሂደት ላይ እንግዲህ ከማስተር የተላለፈ መልእክት አለ። ይህም መልእክት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው እርዳታ መቋረጥ አለበት የለበትም ውዝግብ እጅግ በጣም መነጋገሪያ ሆኗል። በዚህም ሁኔታ ላይ የተላለፈ መልእክት አለ፣ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን እንግዲህ በ2016 ዓ.ም ኢትዮጵያ ከባድ ጊዜን ያሳለፈችበት ጊዜ ነው። በዚህም ሁኔታ ላይ እንግዲህ በጎፋው አደጋ ብዙ እንዳጣን ይታወቃል። እንግዲህ እጅግ በሚያሳዝን በሰቅጣጭ የትራፊክ አደጋም እጅግ በጣም ብዙ ዜጎቻችን አጥተናል። ይህ ክስተትም ይፋ ከተደረገ ጀምሮ እጅግ ብዙሃን በሀዘን ተውጠዋል። የዶላርን መጨመር ተከትሎም ሕግ ወጥቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ወደ ቀዳሚው መረጃችን ስናልፍ ዶላር ጨምሯል በሚል የዋጋ ጭማሪ ባደረጉ የንግድ ድርጅቶች ላይ እርምጃ መውሰዱን የአዲስ አበባ ንግድ ቢሮ አስታወቀ። ይህም ሂደት እንግዲህ በመላው ኢትዮጵያ እንደሚቀጥልም ተነግሯል። የአዲስ አበባ ንግድ ቢሮ በ13 የንግድ ድርጅቶች ላይ አስተዳደራዊ እርምጃ መውሰዱን ለኢትዮ ኤፍኤም አስታውቋል። ቢሮው ባደረገው የክትትል ስራ በአዲስ ከተማ ክፍለ ከተማ 11 እንዲሁም በየካ ክፍለ ከተማ 2 በድምሩ 13 የንግድ ድርጅቶች ላይ እርምጃ መውሰዱን የአዲስ አበባ ንግድ ቢሮና ሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ተናግረዋል። የማክሮ ኢኮኖሚ ማሻሻያን ተከትሎ በምርቶች ላይ ጭማሪ ባሳዩ ነጋዴዎች ላይ አስተዳደራዊ እርምጃ መውሰዱንም ተናግረዋል። ንግድ ቢሮውም በከተማው በሚገኙ የንግድ ድርጅቶች ላይ ቁጥጥር እያደረገ መሆኑን ህብረተሰቡም የዋጋ ጭማሪ የሚያደርጉ ድርጅቶችን ሲመለከት 8588 ላይ ነጻ መስመር ጥቆማ እንዲያደርስም አሳስበዋል። ይህም ክስተት እንግዲህ በሚፈጠርበት በሁሉም ኢትዮጵያ ክፍል ላይ እርምጃ በቀጣይ እንደሚወሰድም መናገራቸው ተደምጧል። ወደ ሌላኛው መረጃችን ስናልፍ በ2016 ዓ.ም እጅግ በጣም የሚያሳዝን ክስተት ተከስቷል። በሀገራችን እንግዲህ እጅግ ብዙ ዜጎችን በመቅጠፍ የሚታወቀው የትራፊክ አደጋ የ383 ዜጎቻችን ሕይወት ማሳለፉን ተነግሯል። በአዲስ አበባ ከተማ የተሳለጠ የትራፊክ ፍሰት እንዲኖርና የትራፊክ አደጋን ለመከላከል የተለያዩ ዘርፈ ብዙ ስራዎች መከናወናቸውን የገለጹት የአዲስ አበባ ከተማ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ ናቸው። በ2018 ዓመት በጀት ዓመት 393 ሰው የሞት አደጋ ተከስቶ እንደነበረ ያስታወሱ ሲሆን በዘንድሮ 2016 ዓመተ ምህረት በትራፊክ አደጋ ምክንያት የ383 ዜጎች ሕይወታቸውን ማጣታቸውን ኢንስፔክተር ሰለሞን ተናግረዋል። በ2016 ዓመተ ምህረት 2092 ከባድ አደጋዎች የደረሱ ሲሆን 1909 ከባድ አደጋዎች በ2018 ዓመት መድረሱንና ይህም ባለፈው ተመሳሳይ ወቅት ጋር ሲነጻጸር ከባድ አደጋዎች መጨመራቸውም ተጠቁሟል። ህዝብ ከሚበዛባቸው ቦታዎች፣ በትምህርት ቤቶችና እንዲሁም በተያያዥ ሁኔታዎች ላይ የጥንቃቄ ምልክቶች የያዙ በራሪ ወረቀቶችን በመጠቀም ለትራፊክ አደጋ የሚያጋልጡ ምክንያቶችን ለህብረተሰቡ ግንዛቤ የመፍጠር ስራዎች መከናወናቸውንና ደንብ የማክበር ስራ ሰርተናልን ብለዋል። ከሚመለከታቸው ባለድርሻ አካላት ጋርም በጋራ የትራፊክ ፍሰቱን የተሳለጠና ምቹ ለማድረግ የክረምትና የበጋ በጎ ፈቃደኞች እንዲሁም የተማሪ ትራፊኮች በመመልመል የማስተባበር፣ የማስተላለፍና የስነ ምግባር ስልጠናዎችን በመጠቀም ወደ ስራ የማስገባት ሂደትም ተከናውነዋል ያሉት ኃላፊው ኢንስፔክተር ሰለሞን አዳነ የአሽከርካሪዎች እንዲሁም የእግረኞች የትራፊክ ደንብን አክብረው እንዲንቀሳቀሱ መልእክትን ማስተላለፋቸው ተደምጧል። ወደ መጨረሻው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት በጎፋ የደረሰው ልብ ሰባሪ አደጋን ተከትሎ እርዳታ መቋረጥ አለበት የለበትም ውዝግብ አስነስቷል። አንዳንድ ቲክቶከሮች አደብ ግዙ፣ በውሸት መረጃ ተመልካች አትግዙ። ጉርሻ ፔጅና አንዳንድ ቲክቶከሮች በጎፋው የመሬት ናዳ ለተጎዱ ወገኖች እርዳታ እየደረሰ አይደለም፣ ድጋፉ መቋረጥ አለበት፣ ድጋፍ እንዲቋረጥ መወትወት የታመመን ሰው ሕክምና እንደመከልከል ነው። መቼስ የመጣ እርዳታ ሁሉ በነፍስ ወከፍ አይከፋፈልም። ተጎጂዎች በዘላቂነት እንዲረዱ ይደረጋል እንጂ ጊዜ የማይሰጡ መሰረታዊ ነገሮች ግን ምግብ፣ ልብስና ጊዜያዊ መጠለያዎች የበለጠ ትኩረት ይሻሉ። በጥንቃቄ እየተመሩ ያሉትም ይመስለኛል። ድጋፋችሁ ግን ተጠናክሮ ይቀጥል።
የመጣው እርዳታ ሁሉ የት ገባ ለማለት ጊዜው ገና ነው። መከታተል ግን ተገቢ ነው። ብስኩት በትና ህጻናት ሲሻሙ የምትቀርጹ ቲክቶከሮች ግን አደብ ግዙ የተወዳጁ ግለሰብ መልእክት ነው። ይህንንም ተከትሎ እንግዲህ እርዳታ እንዲቋረጥ እነዚህ ግለሰቦች በልተው እንዳያድሩ የምትጣጣሩ ሰዎች እረፉ። እዚህ ያለው ሁኔታ ምን ያህል ከባድና ልብ የሚሰብር እንደሆነ አታውቁም። በመሀል ችግሮች ሊፈጠሩ ይችላሉ። አንዳንድ ልክ ያልሆኑ ነገሮች ሊከሰቱ ይችላሉ። ነገር ግን ይህ ምስኪን ህዝብ ሽርፍራፊ ነገር እንኳን ቢደርሰው እጅግ በጣም ተጠቃሚ ነው። የሚላክለት ነገር ሁሉ በአግባቡ ሊደርሰው ይገባል። ነገር ግን እየደረሰ አይደለም በሚል ምክንያት ፈጽሞ እንዳትልኩ ይራቡ ማለት ፈጽሞ ተገቢ አይደለም። ይህ ክስተት እጅግ በጣም የሚያስከፋና ብዙዎችን ለራብ የሚዳርግ ብዙዎችንም የሚያስነባ ስለሆነ እባካችሁ የምንናገረውን እያሰብን በማለትም መልእክቱን አስተላልፏል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። በጎፋና አካባቢዋ የተከሰተውን አደጋ ተከትሎ በእርዳታ ጉዳይ ውዝግብ መነሳቱ ተሰምቷል። በዚህም ሂደት ላይ እንግዲህ ከማስተር የተላለፈ መልእክት አለ። ይህም መልእክት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው እርዳታ መቋረጥ አለበት የለበትም ውዝግብ እጅግ በጣም መነጋገሪያ ሆኗል። በዚህም ሁኔታ ላይ የተላለፈ መልእክት አለ፣ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን እንግዲህ በ2016 ዓ.ም ኢትዮጵያ ከባድ ጊዜን ያሳለፈችበት ጊዜ ነው። በዚህም ሁኔታ ላይ እንግዲህ በጎፋው አደጋ ብዙ እንዳጣን ይታወቃል። እንግዲህ እጅግ በሚያሳዝን በሰቅጣጩ የትራፊክ አደጋም እጅግ በጣም ብዙ ዜጎቻችን አጥተናል። ይህ ክስተትም ይፋ ከተደረገ ጀምሮ እጅግ ብዙሃን በሀዘን ተውጠዋል። የዶላርን መጨመር ተከትሎም ሕግ ወጥቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ወደ ቀዳሚው መረጃችን ስናልፍ ዶላር ጨምሯል በሚል የዋጋ ጭማሪ ባደረጉ የንግድ ድርጅቶች ላይ እርምጃ መውሰዱን የአዲስ አበባ ንግድ ቢሮ አስታወቀ። ይህም ሂደት እንግዲህ በመላው ኢትዮጵያ እንደሚቀጥልም ተነግሯል። የአዲስ አበባ ንግድ ቢሮ በ13 የንግድ ድርጅቶች ላይ አስተዳደራዊ እርምጃ መውሰዱን ለኢትዮ ኤፍኤም አስታውቋል። ቢሮው ባደረገው የክትትል ስራ በአዲስ ከተማ ክፍለ ከተማ 11 እንዲሁም በየካ ክፍለ ከተማ 2 በድምሩ 13 የንግድ ድርጅቶች ላይ እርምጃ መውሰዱን የአዲስ አበባ ንግድ ቢሮና ሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ተናግረዋል። የማክሮ ኢኮኖሚ ማሻሻያን ተከትሎ በምርቶች ላይ ጭማሪ ባሳዩ ነጋዴዎች ላይ አስተዳደራዊ እርምጃ መውሰዱንም ተናግረዋል። ንግድ ቢሮውም በከተማው በሚገኙ የንግድ ድርጅቶች ላይ ቁጥጥር እያደረገ መሆኑን ህብረተሰቡም የዋጋ ጭማሪ የሚያደርጉ ድርጅቶችን ሲመለከት 8588 ላይ ነጻ መስመር ጥቆማ እንዲያደርስም አሳስበዋል። ይህም ክስተት እንግዲህ በሚፈጠርበት በሁሉም ኢትዮጵያ ክፍል ላይ እርምጃ በቀጣይ እንደሚወሰድም መናገራቸው ተደምጧል። ወደ ሌላኛው መረጃችን ስናልፍ በ2016 ዓ.ም እጅግ በጣም የሚያሳዝን ክስተት ተከስቷል። በሀገራችን እንግዲህ እጅግ ብዙ ዜጎችን በመቅጠፍ የሚታወቀው የትራፊክ አደጋ የ383 ዜጎቻችን ሕይወት ማሳለፉን ተነግሯል። በአዲስ አበባ ከተማ የተሳለጠ የትራፊክ ፍሰት እንዲኖርና የትራፊክ አደጋን ለመከላከል የተለያዩ ዘርፈ ብዙ ስራዎች መከናወናቸውን የገለጹት የአዲስ አበባ ከተማ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ ናቸው። በ2018 ዓመት በጀት ዓመት 393 ሰው የሞት አደጋ ተከስቶ እንደነበረ ያስታወሱ ሲሆን በዘንድሮ 2016 ዓመተ ምህረት በትራፊክ አደጋ ምክንያት የ383 ዜጎች ሕይወታቸውን ማጣታቸውን ኢንስፔክተር ሰለሞን ተናግረዋል። በ2016 ዓ.ም 2092 ከባድ አደጋዎች የደረሱ ሲሆን 1909 ከባድ አደጋዎች በ2018 ዓመት መድረሱንና ይህም ባለፈው ተመሳሳይ ወቅት ጋር ሲነጻጸር ከባድ አደጋዎች መጨመራቸውም ተጠቁሟል። ህዝብ ከሚበዛባቸው ቦታዎች፣ በትምህርት ቤቶችና እንዲሁም በተያያዥ ሁኔታዎች ላይ የጥንቃቄ ምልክቶች የያዙ በራሪ ወረቀቶችን በመጠቀም ለትራፊክ አደጋ የሚያጋልጡ ምክንያቶችን ለህብረተሰቡ ግንዛቤ የመፍጠር ስራዎች መከናወናቸውንና ደንብ የማክበር ስራ ሰርተናልን ብለዋል። ከሚመለከታቸው ባለድርሻ አካላት ጋርም በጋራ የትራፊክ ፍሰቱን የተሳለጠና ምቹ ለማድረግ የክረምትና የበጋ በጎ ፈቃደኞች እንዲሁም የተማሪ ትራፊኮች በመመልመል የማስተባበር፣ የማስተላለፍና የስነ ምግባር ስልጠናዎችን በመጠቀም ወደ ስራ የማስገባት ሂደትም ተከናውነዋል ያሉት ኃላፊው ኢንስፔክተር ሰለሞን አዳነ የአሽከርካሪዎች እንዲሁም የእግረኞች የትራፊክ ደንብን አክብረው እንዲንቀሳቀሱ መልእክትን ማስተላለፋቸው ተደምጧል። ወደ መጨረሻው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት በጎፋ የደረሰው ልብ ሰባሪ አደጋን ተከትሎ እርዳታ መቋረጥ አለበት የለበትም ውዝግብ አስነስቷል። አንዳንድ ቲክቶከሮች አደብ ግዙ፣ በውሸት መረጃ ተመልካች አትግዙ። ጉርሻ ፔጅ እና አንዳንድ ቲክቶከሮች በጎፋው የመሬት ናዳ ለተጎዱ ወገኖች እርዳታ እየደረሰ አይደለም፣ ድጋፉ መቋረጥ አለበት፣ ድጋፍ እንዲቋረጥ መወትወት የታመመን ሰው ሕክምና እንደመከልከል ነው። መቼስ የመጣ እርዳታ ሁሉ በነፍስ ወከፍ አይከፋፈልም። ተጎጂዎች በዘላቂነት እንዲረዱ ይደረጋል እንጂ ጊዜ የማይሰጡ መሰረታዊ ነገሮች ግን ምግብ፣ ልብስና ጊዜያዊ መጠለያዎች የበለጠ ትኩረት ይሻሉ። በጥንቃቄ እየተመሩ ያሉትም ይመስለኛል። ድጋፋችሁ ግን ተጠናክሮ ይቀጥል። የመጣው እርዳታ ሁሉ የት ገባ ለማለት ጊዜው ገና ነው። መከታተል ግን ተገቢ ነው። ብስኩት በትና ህጻናት ሲሻሙ የምትቀርጹ ቲክቶከሮች ግን አደብ ግዙ የተወዳጁ ግለሰብ መልእክት ነው። ይህንንም ተከትሎ እንግዲህ እርዳታ እንዲቋረጥ እነዚህ ግለሰቦች በልተው እንዳያድሩ የምትጣጣሩ ሰዎች እረፉ። እዚህ ያለው ሁኔታ ምን ያህል ከባድና ልብ የሚሰብር እንደሆነ አታውቁም። በመሀል ችግሮች ሊፈጠሩ ይችላሉ። አንዳንድ ልክ ያልሆኑ ነገሮች ሊከሰቱ ይችላሉ። ነገር ግን ይህ ምስኪን ህዝብ ሽርፍራፊ ነገር እንኳን ቢደርሰው እጅግ በጣም ተጠቃሚ ነው። የሚላክለት ነገር ሁሉ በአግባቡ ሊደርሰው ይገባል። ነገር ግን እየደረሰ አይደለም በሚል ምክንያት ፈጽሞ እንዳትልኩ ይራቡ ማለት ፈጽሞ ተገቢ አይደለም። ይህ ክስተት እጅግ በጣም የሚያስከፋና ብዙዎችን ለራብ የሚዳርግ ብዙዎችንም የሚያስነባ ስለሆነ እባካችሁ የምንናገረውን እያሰብን በማለትም መልእክቱን አስተላልፏል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።